ዕለተ ሐሙስ ሐምሌ 24 ቀን 2017 ዓ.ም። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምንውላችኋል። ከናሁ ቴሌቪዥን ለሰዓቱ ያዝናቸውን አጫጭር የሀገር ውስጥና የባህር ማዶ ዜናዎች ወደ እናንተ የምናደርስበት ጊዜ አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዳይ ነኝ። አብራችሁን ቆዩ። የሀገር ውስጥ ዜናዎችን አስቀድምን። በአንድ ጀንበር 700 ሚሊዮን ችግኞችን የመትከል ዘመቻ በዛሬው ዕለት ተጀመረ። ዛሬ ሐምሌ 24 ቀን 2017 ዓ.ም ከንጋቱ 12 ሰዓት ጀምሮ የአረንጓዴ አሻራ መርሃ ግብር አካል የሆነውን በአንድ ጀንበር 700 ሚሊዮን ችግኞችን የመትከል ዘመቻ ተጀምሯል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባቀረቡት ጥሪ መሰረት በዛሬው ዕለት በሁሉም የሀገሪቱ አካባቢ በአንድ ጀንበር 700 ሚሊዮን ችግኞችን ይተከላል ተብሎም ይጠበቃል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ተስፋሁን ጎበዛይ በአንድ ጀንበር 700 ሚሊዮን ችግኞችን የመትከል መርሃ ግብር መጀመሩን ይፋ አድርገዋል። ሚኒስትሩ ባለፈው ዓመት በአንድ ጀንበር 617 ሚሊዮን ችግኞችን ተክለናል። ዘንድሮ ይህንን በማሻሻል በአንድ ጀንበር 700 ሚሊዮን ችግኞችን ለመትከል ተዘጋጅተናል ብለዋል። ሚኒስትሩ የችግኝ ተከላው አግሮ ኢኮሎጂ በፈቀደው አካባቢ በሙሉ ይከናወናል ያሉ ሲሆን የተዘጋጁት ችግኞችን በተዘጋጁት ቦታዎች በመትከል ሁሉም ማህበረሰብ እንዲረባረብ ጥሪ አቅርበዋል። የአረንጓዴ አሻራ መርሃ ግብሩ ዘንድሮ ለሰባተኛ ጊዜ በመትከል ማንሰራራት በሚል መሪ ቃል እየተከናወነ ይገኛል። በሚቀጥለው የ2018 ዓ.ም የአረንጓዴ አሻራ መርሃ ግብር ከ50 ቢሊዮን በላይ ችግኞችን በመትከል የሚጠናቀቀው የአረንጓዴ አሻራ መርሃ ግብር በዘንድሮ ዓመት 7.5 ቢሊዮን ችግኞችን ለመትከል በእቅድ ተይዟል። በዛሬው የችግኝ ተከላ መርሃ ግብር ላይ ኢትዮ ቴሌኮምን ጨምሮ የተለያዩ መንግስታዊና የግል ተቋማት መሳተፋቸውን ናሁ ቴሌቪዥን በስፍራው በመገኘት ለመታዘብ ችሏል። የዚህን ዜና ዝርዝር በምሽት የዜና ወጃችን የምናቀርብም ይሆናል። ሂውማን ራይትስ ዎች የሲቪል ማህበረሰብ ድርጅቶች ማሻሻያ ረቂቅ ውድቅ እንዲደረግ አሳሰበም። የሲቪል ማህበረሰብ ድርጅቶች ማሻሻያ ረቂቅ ውድቅ እንዲደረግ ያሳሰበው የመብት ድርጅቱ ሂውማን ራይትስ ዎች የኢትዮጵያ አጋሮችም ረቂቅ ሕጉን እንዲያወግዙት ጥሪ አቅርቧል። ዓለም አቀፉ የሰብአዊ መብት ተሟጋቾች ድርጅት ሂውማን ራይትስ ዎች የህዝብ እንደራሴዎች ምክር ቤት የሲቪል ማህበረሰብ ድርጅቶች ማሻሻያ ረቂቅን ውድቅ እንዲያደርገው አሳስቧል። የመብት ተሟጋች ድርጅቱ ማሻሻያ ረቂቁ ለፌዴራል መንግስት ሰፊ ስልጣን የሚሰጥና የሲቪክ ምህዳርን በእጅጉ የሚገድብ ነው ሲልም አስጠንቅቋል። በተጨማሪም የኢትዮጵያ ዓለም አቀፍ አጋሮች ረቂቁን እንዲያወግዙና ማንኛውንም የህግ ማሻሻያ ከዓለም አቀፍ የሰብአዊ መብት ደረጃዎች ጋር መጣጣም እንዳለበት እንዲያሳስቡ ጥሪ አቅርቧል። የሂውማን ራይትስ ዎች የአፍሪካ ምክትል ዳይሬክተር የሆኑት ላቲሺያ ባደር በኢትዮጵያ የሲቪል ማህበራት ህግ ላይ የቀረቡት ማሻሻያዎች በጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት የመጡትን ለውጦች የሚያፈርስና ወደኋላ የሚመልስ ነው ብለውታል። አክሎም ረቂቅ ህጉ ለሲቪል ማህበራት ተሳትፎና ለመብቶች የተሟጋች ድርጅቶች ከባድ ስጋት እንደሚፈጥርም አስጠንቅቀዋል። እነዚህን ማሻሻያዎች መቀበል የሲቪል ምህዳሩን የሚጎዳ ይሆናል ሲሉም አጽንኦት ሰጥተዋል። ማሻሻያው የሲቪል ማህበረሰብ ድርጅቶች ባለስልጣን የሲቪል ማህበረሰብ ድርጅቶች ከባድ የህግ ጥሰት ስለመፈጸማቸው አጠራጣሪ ሁኔታ ሲያጋጥምና ድርጅቱ ካልታገደ የማይመለስ ጉዳት ይደርሳል ብሎ ካመነ የእግድ ትዕዛዝ እንዲያስተላልፍ የሚያስችል ስልጣንንም ይሰጣል። በስራ ላይ ባለው አዋጅ በስልጣኑ ምርመራ በሚከናወንበት ወቅት ድርጅቱ ከባድ የህግ ጥሰት መፈጸሙን ሲያረጋግጥ ብቻ ዋና ዳይሬክተሩ ከ3 ወር ላልበለጠ ጊዜ እግድ ትዕዛዝ መስጠት የሚያስችል ነው። የኢትዮጵያ ብሔራዊ ምርጫ ቦርድ በሲዳማ ፌዴራሊስት ፓርቲ አመራሮች መካከል ጣልቃ በመግባት የወሰናቸው ውሳኔዎች በፍርድ ቤት ተሻሩ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ምርጫ ችሎት በሲዳማ ፌዴራሊስት ፓርቲና በኢትዮጵያ ምርጫ ቦርድ በአቶ ጴጥሮስ ደቢሶ፣ አቶ ቦርሳሞ ቦርጄና ማቴዎስ ካና መካከል በነበረ መዝገብ ምርጫ ቦርድ በጣልቃ ገብነት የወሰናቸውን ውሳኔዎች ሽሯል። በፍርድ ቤቱ ውሳኔ ደስተኛ መሆናቸውን የሲዳማ ፌዴራሊስት ፓርቲ ጽሕፈት ቤት ኃላፊ አቶ ገነነ ሀሰና ለጣቢያችን በላኩት መረጃ አስታውቀዋል። አቶ ገነነ ውሳኔው በክሱ በስም ተጠቃሾች የፓርቲው ማዕከላዊና ስራ አስፈጻሚ ኮሚቴ አባላት በፈጸሙት የዲሲፕሊን ጥሰትና ጥፋቶች በፓርቲው መተዳደሪያ መሰረት ፓርቲው ያሰናበታቸው ሲሆን፣ ግለሰቦቹ በሲዳማ ክልል ጸጥታ መዋቅር ቀጥተኛ ድጋፍ የፓርቲውን ቢሮ ቁልፍ በማስቀየር በአንጻሩ ሌሎችን የፓርቲውን አመራሮች በማገድና በማሰናበት የፓርቲውን ሕልውና አደጋ ላይ ጥለው እንደነበረ አብራርተዋል። ይህንን ተከትሎም የኢትዮጵያ ብሔራዊ ምርጫ ቦርድ በፓርቲው መተዳደሪያ ደንብና በምርጫ ቦርድ አሰራር መሰረት ጉዳዩን እልባት ሊሰጠው ሲገባ በጣልቃ ገብነት የፓርቲውን ውሳኔ በመሻር የተሰናበቱ አካላት ሕጋዊ እንቅስቃሴ እንዲያደርጉ እውቅና በመስጠቱ ፓርቲው ጉዳዩን ወደ ፍርድ ቤት መውሰዱንም አቶ ገነነ ገልጸዋል። ጉዳዩን የያዘው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ምርጫ ችሎት ባስተላለፈው ውሳኔ የኢትዮጵያ ብሔራዊ ምርጫ ቦርድ ከአመራሮቹ መሰናበት ጋር በተያያዘ ሽሮት የነበረውን ውሳኔ ፍርድ ቤቱ በሙሉ ድምፅ መሻሩን የገለጹት ኃላፊው በቀጣይም ግለሰቦቹ ያለአግባብ በኃይል የተቆጣጠሩትን የፓርቲውን ቢሮ እንዲያስረክቡ አፈጻጸም እንደሚጠይቁ በመረጃቸው አክለዋል።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ የያዝናቸው ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። በሩሲያ ከ1952 ወዲህ ከፍተኛ የተባለ የመሬት መንቀጥቀጥ ተከሰተ። በሩሲያ የካምቻትካ ግዛት በሬክተር ስኬል 8.8 የተለካ የመሬት መንቀጥቀጥ መከሰቱ ተነግሯል። ይህም እንደ አውሮፓውያኖቹ የዘመን አቆጣጠር ከ1952 ወዲህ በግዛቱ የተከሰተ ከባድ ርዕደ መሬት መሆኑ ተዘግቧል። በሩሲያ የባህር ዳርቻ ከፍተኛ የመሬት መንቀጥቀጥ ከተከሰተ በኋላ የሱናሚ ማዕበል ሩሲያን ጨምሮ ጃፓንና አሜሪካን መምታቱ ታውቋል። ፊሊፒንስና ኢኳዶርን ጨምሮ በደርዘን ለሚቆጠሩ ሌሎች ሀገራትም ማስጠንቀቂያ ተሰጥቷል። በላቲን አሜሪካና በበርካታ የኤሲያና ፓሲፊክ ደሴቶች ግዛቶች አደገኛ ሊሆኑ የሚችል ማዕበሎች እንደሚከሰቱ ተጠቁሟል። የተባበሩት ጂኦፊዚካል ሰርቪስ የመሬት መንቀጥቀጥም ተመራማሪዎች ረቡዕ ዕለት ከቀኑ 12 ሰዓት ላይ ካምቻትስኪ ከተማ 150 ኪሎ ሜትር ርቀት ላይ 7.1 በሆነ የመሬት መንቀጥቀጥ መመዝገቡ ይታወሳል። በኋላም ሳይንቲስቶች መጠኑ ወደ 8.8 ሬክተር ስኬል ከፍ ያደረጉት ሲሆን የአካባቢው ገዢ ቭላዲሚር ሶሎዶቭ የመሬት መንቀጥቀጡ ከ1952 ወዲህ እጅግ በጣም ጠንካራ ነው ሲሉ ገልጸውታል። በአንዳንድ ክፍሎችም የሱናሚ ማዕበል ታይቷል። ሱናሚው በአካባቢው የባህር ዳርቻ ላይ ተጽዕኖ አሳድሯል። በዚህም ነዋሪዎች ወደ ከፍተኛ ቦታ እንዲወጡ ተደርጓል። እንደ አውሮፓውያኖቹ የዘመን አቆጣጠር በ2006 የተከሰተው የመሬት መንቀጥቀጥ ወደ 1000 የሚጠጉ ሰዎችን ማፈናቀሉና አንዳንድ ሰፈሮችን በከፊል ማውደሙ ይነገራል። ይሁን እንጂ 40 ሰዎች ብቻ ሲቆስሉ በሰው ሕይወት ላይ የደረሰ ጉዳት አልነበረም። በመጨረሻም ካናዳ ለፍልስጤም ሀገርነት እውቅና ልትሰጥ መሆኑ ተሰማ። የካናዳ ጠቅላይ ሚኒስትር ማርክ ካርኒ በመጪው መስከረም ፍልስጤምን በሀገርነት እውቅና እንደሚሰጡ ገልጸዋል። ካናዳ ይህንን ማስታወቋን ተከትሎ ፍልስጤምን በሀገርነት እውቅና እንሰጣለን ያለች ሶስተኛዋ የቡድን ሰባት አባል ሀገር ሆናለች። ጠቅላይ ሚኒስትሩ ይህንን እውቅና በዲሞክራሲያዊ ማሻሻያዎች ላይ የተመሰረተ መሆኑን ገልጸውታል። የፍልስጤም አስተዳደር በሚቀጥለው ዓመት ያለ ሐማስ ምርጫ ማድረግን ያካትታልም ብለዋል። ወደ 200 የሚጠጉ የቀድሞ የካናዳ አምባሳደሮች እንዲሁም ዲፕሎማቶች ጠቅላይ ሚኒስትሩ ለፍልስጤም ሀገርነት እውቅና እንዲሰጡ ፊርማቸውን ባኖሩበት ደብዳቤ ጠይቀዋል። ፍልስጤማውያን በየቀኑ በከፍተኛ ሁኔታ መጠነ ሰፊ መፈናቀል፣ ማንንም የማይለይ የቦምብ ድብደባ እንዲሁም በጋዛ ሰላማዊ ዜጎች እየተራቡና በዌስት ባንክ ጽንፈኛ ሰፋሪዎች በሚያደርጓቸው ከፍተኛ ጥቃቶች የካናዳ መሪዎች ተዘንግተዋል ብለዋል። የካናዳ ጠቅላይ ሚኒስትር አስተያየት የተሰማው ዩናይትድ ኪንግደም እስራኤል ለተኩስ አቁም እንዲሁም ለሌሎች ሁኔታዎች የማትስማማ ከሆነ ለፍልስጤም ሀገርነት እውቅና እንሰጣለን ካሉ በኋላ ነው። ዩናይትድ ኪንግደም የፍልስጤም ሀገርነትን እውቅና እስራኤል ማሟላት ባለበት ቅድመ ሁኔታዎች ላይ የተመሰረተ ሲሆን፣ ከዚህ ቀደም ብሎ ግን ፈረንሳይ በመጪው መስከረም ለፍልስጤም ሀገርነት እውቅና እሰጣለሁ ማለቷ ይታወሳል።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለሰዓቱ ያዝናቸው አጫጭር የሀገር ውስጥና የባህር ማዶ ዜናዎቻችን በዚሁ አበቁ። ከቀኑ ዜናዎች ጋር ማርቆስ ጎደቡ ነበርኩ። መልካም ቀን።